ተመልካቾች፣ እንዴት ናችሁ? ሰላም ናችሁ ወይ? እንኳን ወደ ቤት ስታይል በሰላም መጣችሁ። የዛሬው ዝግጅቴ adhesive paper ን በመጠቀም የአረጀ እቃዬን እንዴት አዲስ እንደማድረግ፣ በቀላሉ ብዙ ወጪ ሳላወጣ እንዴት አዲስ ማድረግ እንደምንችል አሳያችኋለሁ። ይህንን ዝግጅት አይታችሁ ከወደዳችሁት like አድርጉ። እንዲሁም ደግሞ ይህንን ቻናል የማያውቁ ጓደኞች ካላችሁ share ብታደርጉ በጣም ደስ ይለኛል። እስከ መጨረሻው ከኔ ጋር ቆዩ እያልኩ ወደ ዝግጅቱ አልፋለሁ።
እዚህ ጋር የምታዩት ዛሬ የምሰራበት drawer ኤ ነው። እንግዲህ የልጅን ነገር እንደምታውቁት እንደዚህ ያስመስለውታል። የጻፉበትን የተወሰነ ለማስለቀቅም ሞክሬ ነበር፣ ግን የሚለቅ ነገርም አልሆነልኝም። ስለዚህ ይሄንን እንዲሸፍንልኝ በ adhesive paper ማደስ እፈልጋለሁ። እናም የዛሬ ቪዲዮዬ አዲስን ነገር መግዛት እንደ መጀመሪያ ምርጫችን ከመውሰዳችን በፊት የነዚህ አይነት የሚጣበቁ ወረቀቶችን በማድረግ ማደስ እንደምንችል ለማሳየት ነው። ይህንን ስራ ለመስራት የሚያስፈልገን adhesive paper፣ መቀስ፣ ምክንያቱም ወረቀቱን መቁረጥ አለብን። ከዛ መለካት ደግሞ ስላለብን ሜትር ያስፈልገናል። ሶስቱ መሰረታዊ ናቸው፣ ያስፈልጉናል። እዚህ ጋር የሚያስፈልገኝን ያክል እየለካሁ ነው። የፊት ለፊቱን ጎኑን በሙሉ ማድረግበት ማጣበቅበት ቦታ ላይ ያለውን በሙሉ እለካለሁ። Adhesive paper ስንል paper ይበል እንጂ በእርግጥ እንደምንገዛው አይነት የዋጋውና quality ውም ይለያያል። ብዙ አይነት variety ዎች አሉት። የእንጨት color አለ፣ የ marble color አለ እና real ወረቀት አይደለም። እኔ ውሃ አያስገባም፣ waterproof ነው። በእርጥበት ባለው ነገር ባጸዳውም እንትን አያደርግም፣ ውሃ አያስገባም። እኔ ዛሬ የፈለግኩት ጠቆር ያለ matte black ወይም chalk black አይነቱን ነው። እሱን ነው ለየት ለማድረግ እሱን ነው የገዛሁት። እዚህ ጋር ለክቼ ስለጨረስኩ አሁን እየቆረጥኩ ነው። እዚህ ጋር ቆርጬ የጨረስኩትን sample እንዲሆናችሁ ብዬ ይኸው ሌላ ቦታ ላይ እያጣበቅኩ እያሳየኋችሁ፣ ምናልባት ቪዲዮ ላይ በደንብ ካላሳያችሁ ካልገለጸላችሁ ብዬ ስላሰብኩ ነው። ጫፍና ጫፉን ልጠን እንደዚህ ጎንና ጎኑን እኩል ካጣበቅነው በኋላ ከዛ በእጃችን እንደዚህ ማለስለስ፣ አየሩን ማስወጣት ይኖርብናል። በእርግጥ የሆነ እቃ አለ፣ ስሙን ረስቼው ነው እንጂ እንደዛ የሚረዳ በደንብ flat እንዲሆንልን የሚያደርግ፣ እኔ በእጄ ነው ያደረግኩት። ከዛ በማንፈልግበት ሰዓት ደግሞ እንደዚህ ልጠን ማንሳት እንችላለን። እዛው ተጣብቆ አይቀርም ጥሩነቱ ደግሞ። ስለዚህ እኔም ቅድም ባሳየኋችሁ sample መሰረት drawer ኤ ላይ apply አድርገዋለሁ። እንደዚህ እጀታ ያለው ከሆነ እናንተ apply የምታደርጉት ማውለቅ አለባችሁ። እኔ እንደ አጋጣሚ ቪዲዮ ላይ ስላልቀረጽኩላችሁ ነው እንጂ እጀታዎቹን ቡለኖቹን ፈትቼ አውልቄያለሁ። አለበለዛ በጣም ነው የሚያስቸግረው። በጣም flat አይሆንም፣ እንደዚህ ወጥ አይሆንልንም፣ በጣም ያስቸግራል። ከዛ እንደዚህ ያደረግኩ በእጄ ያለሰለሰ ቦታውን አየር ያለበትን ያሉበትን ቦታ በእጄ flat አድርገዋለሁ። በእጃችሁም ካልተመቻችሁ በጨርቅ ነገር ማድረግ ይቻላል። እዚህ ጋር እንግዲህ በፊት ለፊቱ በኩል እያጣበኩ ነው። Adhesive paper ጥሩ ነገር ነው። Like አሁን እንደኔ አይነቱ ምክንያት ካላችሁ፣ የኔ እንኳን እቃው ብዙ ውድ እቃ አይደለም። ነገር ግን አሁን ለምሳሌ ውድ እቃ ገዝታችሁ እንደዚህ የተበላሸባችሁ fix ማድረግ የማትችሉት ከሆነ መጀመሪያ መጣልን ከማሰባችሁ በፊት ወይንም እንደተበላሸ ከምትተውት I think ይሄንን አስቡት። ጥሩ ነው። በምትፈልጉት color ለእንጨት እቃዎች ሊሆን ይችላል፣ ለብረት እቃዎች ወይንም ደግሞ ለፕላስቲክ ለሆኑ እቃዎች በሙሉ በምትፈልጉት color አይነት style ኣቸው በሙሉ አይነት አለ እና በዛ ገዝታችሁ ይሄንን cover ማድረግ ነው። ለማጽዳትም ቀላል ነው። ውሃ waterproof እንደነገርኳችሁ እኔ የገዛሁት እኔ እንደዛ ነው። Waterproof፣ ውሃም ማጽዳት ትችላለሁ። ውሃ አይገባበትም። ያለ እቅዳችሁ ሳታስቡ አሁን ድንገተኛ እንደዚህ ሆነ ብላችሁ ሌላ ከምትገዙ ይሄ ቀላል ቀላል መፍትሄ ነው። ብዙ ወጪ አታወጡ። በዚህ መልኩ እቃችሁን ማትረፍ ትችላላችሁ። ለእይታም በጣም የሚያምር ይሆናል ብዬ አምናለሁ። ለዛም ነው ዛሬ ይጠቅማችሁ ብዬ ስላሰብኩ ነው። እኔ ስላደረግኩት ጥሩ ሆኖ ስላገኘሁት እቃዬን ከመጣል ስላተረፈኝ እናንተንም ይጠቅማችኋል ብዬ ስላሰብኩ ነው። እንዳያችሁት ማድረጉም apply ማድረጉም በጣም ቀላል ነው። ዋጋውም ቀላል ነው። Walmart አለ፣ ከእንደገና Kmart፣ Bunnings፣ Amazon፣ eBay፣ በየቦታው መሰረታዊ ሱቆች ጋር ይኖራል። እንግዲህ quality ው እንደምታወጡት ወጪ ይለያያል። በዛ መልኩ አድርጋችሁ እጅቃችሁ ሊሆን ይችላል፣ ወይንም ደግሞ እንደኔው አይነት የልጆች እጣ የገጠማችሁ፣ መቼም ልጆች ያለን እናውቀዋለን። ወይንም ደግሞ አንዳንዴ color ኡን የማንፈልገው እቃ ሊሆን ይችላል። ከዛ በምንፈልገው በቀላሉ በቀላል ዋጋ በቀላል ብዙ energy ሳናወጣ መቀየር እንችላለን። ጥሩነቱ ደግሞ ካልፈለግነው ወይንም ካረጀ በቀላሉ ልጠን ማንሳት እንችላለን እላችኋለሁ። እኔ የሰራሁትን የቀረውን ደግሞ አብረን እንመልከት። እሺ ውድ ተመልካቾቼ፣ እንግዲህ እኔን ስለጠቀመኝ ለእናንተም ከጠቀማችሁ ብዬ ለእናንተ ያዘጋጀሁት ዝግጅት ይህንን ይመስላል። እኔ ለውጡን ካየሁት በኋላ በጣም ደስ ብሎኛል። የሚያምር እቃ ሆኗል። ሀሳቡ ካላችሁ እናንተ ሞክሩት እላችኋለሁ። በሚቀጥለው እስከምንገናኝ መልካም ሳምንት ይሁንላችሁ።